ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ ለዕለቱ የደረሱንን አበይት ዜናዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። ተመድ በትግራይ ክልል በጦርነቱ ለተጎዱ ወገኖች ሰብአዊ ድጋፍ የሚውል 35.6 ሚሊዮን ዶላር መለገሱን የድርጅቱ ሰብአዊ እርዳታ ኃላፊ ማርክ ሎውኮክ በትዊተር ገጻቸው አስታውቀዋል። ከእርዳታው ውስጥ 25 ሚሊዮኑ በጦርነቱ ለቆሰሉ ሰላማዊ ሰዎች መድኃኒት፣ የሕክምና ቁሳቁስ፣ ምግብና ንጹህ መጠጥ ውሃ መግዣ የሚውል ነው። 10.6 ሚሊዮን ዶላሩ ደግሞ በሱዳን ለተጠለሉ ስደተኞች ድጋፍ እንደሚውልም ይጠበቃል። የሱዳን ሉዓላዊ ወታደራዊ ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ አልቡርሃን በኢትዮጵያ አዋሳኝ ድንበር የሰፈረውን የሱዳን ጦር ኃይል ትላንት እንደጎበኙም ሱዳን ትሪቡን ዘግቧል። በድንበሩ ያሉ አዋሳኝ አካባቢዎችን ጦር ሰራዊቱ ከውጭ ጥቃት እንደሚከላከል ቡርሃን ገዳሪፍ ላይ ለወታደሮቻቸው ባደረጉት ንግግር ቃል ገብተዋል። በአካባቢው ማክሰኞ ዕለት የሱዳን ወታደሮች ከኢትዮጵያ ወታደሮችና ሚሊሻዎች ጋር ባደረጉት ግጭት ስንት የሰው ሕይወት እንደጠፋ ሁለቱም ወገኖች ይፋዊ መግለጫ አልሰጡም። የኢትዮጵያ መንግስት ትላንት በሰጠው መግለጫ ግጭቱ የተፈጠረው ወደ ኢትዮጵያ ግዛት ዘልቀው የገቡ የሱዳን ታጣቂዎች በአርሶ አደሮች ላይ ዝርፊያ በመፈጸማቸው እንደሆነ መግለጹ ይታወሳል። መከላከያ ሰራዊት በመቀሌ ከተማ ባደረገው አሰሳ በተቆፈረ ጉድጓድ ውስጥ 13 ነዳጅ የያዙ ታንከሮችን እንዳገኘ የመንግስት ዜና አውታሮች ዘግበዋል። ልዩ ስሙ ገብርኤል በተባለ ቦታ ተቆፍረው የወጡት ታንከሮች ከ200 ሺህ ሊትር በላይ ነዳጅ የያዙ ናቸው። ነዳጁን ለጦርነት ዓላማ ለማዋል ቀደም ሲል የቀበረው ህወሓት እንደሆነም በዘገባው ተገልጿል። የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ ከትላንትና ጀምሮ ስብሰባ እንደተቀመጠ ፓርቲው በይፋዊ የማህበር ትስስር ገጹ አስታውቋል። ፓርቲው በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ እየመከረ ነውም ተብሏል። በስብሰባው ማጠቃለያ የተለያዩ ውሳኔዎችና አቅጣጫዎችን እንደሚያስተላልፍ ይጠበቃል። ከአዲስ አበባ ወደ ባህር ዳር ከተማ በረራ ነገ እንደሚጀመር የኢትዮጵያ አየር መንገድና ኤርፖርቶች ድርጅት የባህር ዳር ቅርንጫፍ አሳውቋል። የአየር መንገዱ ደንበኞች ይህንን ከግንዛቤ ከተው ከነገ ጀምሮ ጉዟቸውን ማድረግ እንደሚችሉም ተገልጿል። የባህር ዳር ግንቦት 20 ኤርፖርት ተብሎ ይጠራ የነበረው የባህር ዳር አውሮፕላን ማረፊያ የባህር ዳር ደጃዝማች በላይ ዘለቀ ኤርፖርት ተብሎ እንዲጠራ ተወሰነ። የባህር ዳር ግንቦት 20 ኤርፖርት ተብሎ ይጠራ የነበረው የባህር ዳር አውሮፕላን ማረፊያ የባህር ዳር ደጃዝማች በላይ ዘለቀ ኤርፖርት ተብሎ እንዲጠራ ተወስኗል። ባለፉት ዓመታት የባህር ዳር ግንቦት 20 ኤርፖርት ተብሎ ይጠራ የነበረው የባህር ዳር አውሮፕላን ማረፊያ በህብረተሰቡ ፍላጎት ውይይት ሲደረግበት ቆይቶ ዛሬ የባህር ዳር ከተማ አስተዳደር ከንቲባ ኮሚቴ ባደረገው ስብሰባ ነው የባህር ዳር ደጃዝማች በላይ ዘለቀ ኤርፖርት ተብሎ እንዲጠራ የተወሰነው። ይህ ስያሜ ከ1983 ዓ.ም በፊትም ይጠራበት እንደነበር ያስታወሰው የከንቲባ ኮሚቴው የህዝቡን ፍላጎትና የከተማዋን ወካይ ስያሜ በመምረጥ ስም እንዲቀየር በሙሉ ድምፅ ውሳኔ ማሳለፉም ታውቋል። ህዋዌ የአፍሪካ ቀጠናዊ ቢሮውን በኢትዮጵያ ሊከፍት መሆኑ ታወቀ። ግዙፉ የቻይና የቴሌኮም ዕቃዎች አምራችና አቅራቢ ድርጅት ህዋዌ የምስራቃዊና የማዕከላዊ አፍሪካ ቀጠናዊ ቢሮን በኢትዮጵያ እንደሚከፍት አስታውቋል። ከሰሃራ በታች በሚገኙ 22 ሀገራት የህዋዌ የውጭ ግንኙነት ኃላፊ የሆኑት ሉዊሴ ታማላጎ ለብሉምበርግ የዜና ወኪል እንደተናገሩት ኩባንያው በዴሞክራቲክ ሪፐብሊክ ኮንጎ የነበረውን ቢሮ ወደ ኢትዮጵያ ለማዞር ወስኗል። ኃላፊው ሲናገሩ ይህ የአምስት ሀገራት ቀጠናዊ ቢሮ በኢትዮጵያ እንዲከፈት የታሰበው ሀገሪቱ የውጭ ኩባንያዎች በቴሌኮም አገልግሎት እንዲሰማሩ ፍላጎት ማሳየቷን ተከትሎ ነው ብለዋል። ህዋዊ የአፍሪካ ቀጠናዊ ቢሮን ወደ ኢትዮጵያ ለማዞር መወሰኑ ይነገር እንጂ ቀድሞውኑም በአዲስ አበባ የተከፈተ ቅርንጫፍ ቢሮ አለው። የ33 ዓመታት ባለ ዕድሜ ህዋዊ 170 በሚጠጉ ሀገራት በሚያከናውነው የስራ እንቅስቃሴ 3 ቢሊዮን ደንበኞችን ማፍራቱን ተገልጿል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለዕለቱ የያዝናቸው አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። እስከ ፍጻሜው አብራችሁን ስለዘለቃችሁ እጅጉን አድርገን እናመሰግናለን።
ትክክለኛ፣ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።